አንድ ቁጥብ የሆነ ሰው አለቃውን የደረጃ እድገት መጠየቅ እየፈለገ ያቅማማል። አይሆንም ብሎኝ አፌን ከማበላሽ በሚል እያወረደ እያወጣ ይመልሳል። አንድ ማለዳ ከባለቤቱ ጋር ደስ የሚል አዳር ሲነቃ ውዴ ዛሬ አለቃዬን የደረጃ እድገቱን እጠይቀዋለሁ ይላታል። ስራ ቦታ ልጠይቅ አልጠይቅ ሲል ሲያመነታ ይቆይና ለባለቤቱ የገባውን ቃልና ተስፋ ታውሶት ከሰዓት አለቃው ቢሮ ይገባል። የሚሰራውን ስራ አስተዋጽኦ በመናገር የደሞዝ ጭማሪ ይገባኛል በሚል ያፈነውን ተናገረ። አለቃውም በሚገርም ሁኔታ በደስታ የጠየቀውን ተፈጻሚ እንደሚሆን ነገረው። ይህንንም ለባለቤቱ በስልክ ለመንገር ቢፈልግም እያያት ለመንገር ሲከንፍ ወደ ቤት ይደርሳል። ባለቤቱ ቤቱን አስውባ እራታቸውን ድግስ አስመስላ ጠብቀዋለች። እጅግ ገረመው። አለቃው ደውሎ የነገራት እስኪመስለው ቤታቸው ምግቡን በዓል ምሽት አድርጋ ጠብቀዋለች። አልቻለም። ማድ ቤት ገብቶ የደስታውን ዜና አበሰራት። ከዚያም እራት ለመመገብ ወደ ገበታው ሄዱ። የምግብ ጠረጴዛው ላይም የተቀመጠ ካርድ አየ። አንስቶም አነበበው። ውዴ እንኳን ደስ አለህ፣ እድገትና ጭማሪውን እንደምታገኝ አውቄ ነበር። ይህ የምታየው እራት ወጥ አውጡና ሻማው ምን ያህል እንደምወድህ ለመግለጽ ብቻ ነው። ከሾርባው፣ ቀይ ወጥ፣ ክትፎ፣ አልጫ፣ ጎመን፣ ኬኩ ደስ በሚል ዝግጅት ምሽታቸውን አደመቀችለት። ለማሳረጊያም የሚወዱትን ወይን ለመቅዳት ብርጭቆ ለማምጣት ወደ kitchen ስትሄድ ከልብሷ የሆነ ካርድ ሳታውቀው ይወድቃል። ባልም ካርዱን አንስቶ ያነበበውን ባለማመን በመገረምም ሳያውቀው እንባው ወረደ። እንዲህ ይላል።
የደረጃ እድገቱን ባታገኝ ምንም አይደለም። ከጠየቅከው በላይ የምታገኝበት ቀን ሩቅ አይደለም። እግዚአብሔር ሲፈቅድ ይሆናል። የተዘጋጀው ምግብ ምን ያህል እንደምወድህ ለመግለጽ ብቻ ነው።
ይህች ምሽት ሁለመናውን ወደዋለች። ንጹሕ ፍቅር ሳትሰስት ሰጥተዋለች። ሙሉ ድጋፍ ከልቧ ሰጥተዋለች። ፍቅሯ በማግኘትም በማጣትም የተመሰረተ አልነበረም። ፍቅሯ በስራ ቦታ በሚያገኘው ስኬት ብቻ አልነበረም። በማግኘት በማጣት የተወሰነ አልነበረም። እንደውም በተቃራኒው ነው። ስራ ቦታ እድገቱን ባገኘ አልነበረም። ከማንነቱ ጀርባ ልታስደስተው፣ ልታበረታታው የቆመች ሚስት ናት። ሲወድቅ ልትደግፈው፣ ህመሙን ልታክመው የተዘጋጀች ናት። ብቻውን ቢሆን መልካም አይደለም ብላ ጥሩ ረዳት ሆነዋለች። በባሏ ችሎታና ብቃት እምነት ነበራት። ዓለም ሁሉ ቢርቀንና አንድ የምንወደው ካገኘን፣ አንድ በእኛ ላይ እምነት ያለው አይዞህ አይዞሽ የሚለን ካገኘን ሌላ ምን ያስፈልገናል? በመነሳትም በመውደቅም በማግኘትም በማጣትም አብሮ የምትሆን የሚሆን ነው የሚያስፈልገን። እንዲሁ እኛም ለሌሎች በደስታም ይሁን በሐዘን በከፍታም ይሁን ዝቅታ ከጎናቸው የምንቆም እንሁን። መቼ ፍቅር ለመስጠት ከዛሬ የተሻለ ምን ቀን አለ? ለማን? ለፍቅረኛችን፣ ለትዳራችን፣ ለቤተሰባችን፣ ለሀገራችን፣ ለሰው ፍጥረት ሁሉ። የፍቅር ምሳሌያችን እግዚአብሔር ይመስገን። ላፍ ፍቅር ላፍ።